እንግዲህ ሀዲሳችሁ ነው ያለው፣ እኔ አይደለም ያልኩት።
አይ እኮ ስለተጻፈ literally ይወሰዳል ወይ? ለምሳሌ እግዚአብሔር ሁለት ሚስት ነበሩት ሲባል literally ነው የምትወስደው? ካዱት አመነዘሩበት ሲባል literally ነው የምትወስደው?
አይ፣ ወደ እናንተ አይጠጋም እያለ እኮ አሁን ደግሞ
ወደ እናንተ አትበለኝ። አሁን የጠየቅኩህን ጥያቄ መልስ። እግዚአብሔር ሁለት ሚስት ነበረው፣ ከዛ ሁለቱ ሚስቶች ካዱት አመነዘሩበት ሲባል literally ነው ወይ የምትወስደው?
ሁለት ሀሳብ እየተጋጨብህ ነው።
በቃ ተረጋጋና አሁን ደግሞ አሁን እኔ ተመሳሳይ አንተ ስላልተመለሰልህ እኔ ተመሳሳይ ጥያቄ ልጠይቅህ። ታምረ ማርያም በቃ mute አድርግ።
ወይ አልጨረስኩም። ጥያቄ
አዎ አይደለም፣ አንድ ጠይቃለህ፣ አንድ ትጠይቃለህ፣ ከዛ ትጠይቃለህ። ታምረ ማርያም 66ኛው ታምር ላይ
አንድ ሶስት ጥያቄ አለኝ አባቴ። ቆይ ገና
አዎ ቆይ ትጠይቃለህ፣ ችግር የለውም።
ልቀጥላ ልጨርሰ ጥያቄ።
ቆይ አንድ ትጠይቅና ከዛ ትጠይቃለህ።
ፕሮቴስታንት ነው። አቡበክር።
ፕሮቴስታንት ነህ? ችግር የለውም። ፕሮቴስታንትም ከሆነ እንጠይቀዋለን።
አይደለም አሁን በቃ ስለ
አይደለም ፕሮቴስታንት አይደለም። ለዛ ነው።
ከፈለኩ ጥልው ነው።
አዎ እኮ ስለዚህ አሁን እጠይቅሃለሁ። አንድ ጠይቀሃል፣ አንድ ጠይቅሃለሁ። ከዛ በኋላ መልሰህ ደግሞ ትጠይቃለህ።
ለምን
አሁን አንድ ስለጠየቅ የጠየቅከውን ተመሳሳይ ጥያቄ ልጠይቅህ።
እኔ የተቀበልኩት ትክክል አይደለማ።
አንተም የእኛ ትክክል አይደለም ብለህ ነው የምታስበው። በእንደዚህ አይነት ወይ አንቀጥልም። ታምረ ማርያም ላይ ሰይጣን ወፍጮ ቤት ይሰራ ነበረ። ጀማው ይህንን እንትን በሉ።
እኔ እሱን አልቀበለውም፣ አላውቀውም። እኔ አላውቅም ታምረ
በቃ ስለዚህ Bible ላይ ልጠይቅህ። በቃ Bible ላይ ልጠይቅህ። ፕሮቴስታንት ና ለምን ምን እንደሆነ አታውቅም ምናምን ትላለህ።
መልስልኝ የእኔን ጥያቄ መጀመሪያ።
አትንዛዙ። እዚህ ከመጣችሁ እንደዚህ አትንዛዙብን።
እግዚአብሔር እንደ እርጉዝ ሴት ይጮኻል ይላል Bible። Literally ወሰደ።
አይ አዎ፣ ተይው፣ ዝም ብሎ ይሄ እንትን ማንዛዛት ነው ስራው።
እንደ አንበሳ ያገሳንም ይላል በተመሳሳይ።
የመሲሁ ልጅ
የመሲሁን ልጅ አውራ።
እየዋሻችሁ እስልምና ውሸት አያልቅበትም ስትል ነበርና ጳውሎስ ውሸትን እንዳስተማረ ታውቂያለሽ? Mute ሽን አንሺ ወይ አንሳና።
ሰላም ነው።
አዎ፣ እስልምና ውሸትን አያልቅበትም ስትይ ነበር እና ጳውሎስ ውሸትን እንዳስተማረ ታውቂያለሽ? ሰላም ማለት ደግሞ አይቻልም። እሺ።
አሁን እኛ የምንጠይቃቸው መጀመሪያ አድምጡ።
ሰላም ማለት አይቻልም። አዳምጪ። ሰላም ማለት አይቻልም። ከክርስቶስ ውጭ ያሉትን ሰዎች Bible ነው የሚከለክለው።
መጀመሪያ በሰላምታ ነው የሚቀድመው።
Bible ይከለክላል። ሰላም አትበይ ይላል። እንዴ ምን ሆነሽ ነው?
እኛ አሁን ጥያቄ ለመጠየቅ እውነት ለምንፈልግ ነው የመጣ ነው እንጂ እዚህ ለመጨቃጨቅ ወይ ደግሞ እዚህ እንትና ማለት አይደለም።
መጽሐፍሽ
ሰው
አይደለም። ያንን ስብዕና በስትክክል አንዴ አንዴ ተረጋጊ።
መጀመሪያ ለምጠይቅህ ጥያቄ ትመልስልኛለህ።
ተረጋጊና mute አድርጊ። ያን እንደዚህ የምናስተናግደው እኛ ስርዓት ያላቸውን ሰዎች በስርዓት መጥተው የሚጠይቁትን፣ እስልምና ውሸታም ነው ውሸት አያልቅበትም ለሚሉት አሁን የምንሰጥሽ መልስ ምንድን ነው? ሰላምታ ራሱ እንዳታቀርቢ ያዝሻል የአንቺ መጽሐፍ። ይህን ታውቂያለሽ? ታውቂያለሽ? ይህንን ነው።
ምዕራፍ ስንት ነው ንገረኝ እስኪ።
አንዴ ትልቁ ላይ አድርጉኝማ። ከዛ ወደ ጥያቄሽ ትሄዳለሽ። Moderator, turn off your camera። እሺ፣ በስተት ስለሆነ ነበር።
እሺ መርሐባ። አቡበከርን follow እያደረጋቸው 1100 ሰዎች እሺ። ባረከላሁ ፊኩም። አዲስ
አንቺ
ማለት ጥያቄህን ግልጽ አድርግ።
ሙስሊሞች እንዳንቺ አስተሳሰብ በክርስቶስ ትምህርት ነው የሚኖሩት?
እሱ የራስህ እምነት አለ። ሰው በራስህ እምነት ነው የምታምነው። እኛም በእናንተ አናምንም፣ እናንተም በእኛ አታምኑም።
አሁን በአንቺ እኛ በክርስቶስ ትምህርት ነው የምንኖረው።
እሱ የራስህ ምርጫ ነው
አይደለም። በቃ በቃ ታየው፣ ጥያቄሽን ጠይቂ።
መጀመሪያ ከላይ ጀምረህ አንብበው፣ ከምዕራፉ ጀምረህ አንብበው። ይህን ቁራጩን አምጥተህ ሳይሆን ማንበብ አይለብህ፣ ከላይ ጀምረህ ማንበብ አለብህ።
ሙስሊም
ወደ እውነቱ መምጣት ከፈለግህ ማለት ነው።
ሙስሊም ንጽጽር የሚሰሩ ሰዎች
ቁራጩን አምጥተህ አሁን እዚህ ጋር እንደዚህ ይላል ብትለኝ አልቀበልህም።
ሙስሊም ንጽጽር የሚሰሩ ሰዎች ጋር መታችሁ እባካችሁ ይህን ሀሳብ አታንሱት። በእርግጠኝነት እኔም ማውቃቸው በወንድሞች ደረጃ ማለት ነው። እኔም ማውቃቸው ወንድሞች ንጽጽር የሚሰሩ ከአንድም ሁለቴ ሶስት አራቴ ሙሉ ከዘፍጥረት እስከ ራእይ ድረስ Bible ን ስንቴ ደጋግሞ ያነበበ ህዝብ ነው ያለው። ስለዚህ ሳታነቡ አትበሉ። ይሄ የእናንተን ያለማንበብ ስለሚያሳይ ማለት ነው። አሁን ጥያቄሽን ብቻ ጠይቂ፣ በቃ ችግር የለውም። እኔ ስለ አገባብሽ ነው እንጂ እኔ እንደዚህም የማድረግ ፍላጎትም የለኝም። እውነትን ለማወቅ ከፈለግሽ ማንኛውም ጥያቄ ጠይቂ። ጠይቂ። የመሲኋ mute ተደርገሽ አድርጌሻለሁ።
ለምን mute ታደርገኛለህ? ማዳመጥ እኮ አለብኝ።
አዎ፣ አይ ኔትወርክሽ ወደኋላ እየወሰደ እየተደራረብን ስለነበረ ነው mute ያደረኩሽ። ይቅርታ። ቀጥይ።
አሁን ላመጣው ጥያቄ መጀመሪያ ዮሐንስ ምዕራፍ ብለህ ያንን ጥቅሱን ሳይሆን ማምጣት ያለብህ ከላይ ጀምረህ ማንበብ አለብህ ወደቴ። አሁን እናንተ ቆርጠን አምጥተን ይሄ እንደዚህ ይላል ብልህ ትቀበለኛለህ አትቀበለኝም?
አንቺ ነው እንጂ ያላነበብሽው፣ እኔ እኮ አንብቤዋለሁ። እኔ አሁን
አላነበብከውም። አንተ እኮ ቁራጯን ያችን ቁራጯን አምጥተህ ነው ያነበብክልኝ። ለምን ከላይ ብዙ ነገር አለ። ያንን አንብበህ ወደ ታች ስትመጣ ነው ሁሉንም ነገር የሚገባ። አሁን እዚህ ጋር እንደዚህ ይላል ብዬ መጽሐፍን ባመጣልህ ለአንተ አይገባህም። ገባህ?
ከላይ ጀምሮ ምንም የለም እዚህ ጥቅስ ላይ።
ከላይ ጀምረህ ማንበብ አለብህ።
አዎ ምንም አያወራም። ሲጀመር ሁለተኛ ዮሐንስ መልእክት 9 9 9 ቁጥር ነው ያለው። አንድ ምዕራፍ ነው ያለው፣ 9 ቁጥር ነው ያለው። ሁለት ምዕራፍ ነው እንደዛ።
በጣም አሁን የዮሐንስ ምዕራፍ ከቁጥር 1 ጀምረህ ወደ ታች ታነባለህ። ከዛ ይመጣልሃል።
ሁለተኛ ዮሐንስ
መልእክት ያችን ክፉ ነገርን ለመናገር ወይም ደግሞ ክርስቲያኖችን ለማንሳቀቅ ያችን ቁራጭ አምጥተህ እዚህ ጋር እንትን ማለት ከላይ ጀምረህ እያነበብህ ብትመጣ ይገባሃል ማለት ነው።
በቃ ጥያቄ ጠይቂ።
No, የመሲሁ ምን ታደርጊያለሽ መሰለሽ፣ አንቺ አንብቢና ይሄ ነገር ስህተት ነው ካልሽ፣ እኛ ያልነው ስህተት ነው ካልሽ እስኪ አስረጅን።
እኔ አሁን ልጠይቃችሁ ነው የመጣሁት። ልጠይቁኝ አይደለም የገባሁት።
ስለዚህ አላውቅም በይ፣ አላውቅም በይ።
አሁን ደግሞ ለጠየቃችሁ መልስ ከላይ ጀምረህ ቁልቁል ታደርጓለህ።
ከላይ ጀምረህ አንብብ ሳይሆን አንቺ አንብቢና መልሽ። ይሁን አሁን እኛ ጥቅሱን አወጣንና ይሄ ነገር ስህተት ነው ብለን ነገርንሽ። አሁን አንቺ ምንድን ነው የምታደርጊው?
ጊዜ ስለሌለኝም ነው። ቢፈቅዱልም እስኪ ንገራችሁ።
በቃ አስፈቅድና ወንድሞችህ እህቶችህ ናቸው። አስፈቅድና ጠይቅ። ጊዜ የለኝም እያለ ነው ከላይ ያለው ወንድማችሁ። ከፈቀዳችሁለት ጠይቅ።
ግባ ጠይቅ፣ ችግር የለም።
ዳግምም ምንም አልመሰለው መሰለኝ። በቃ ጠይቅ።
እሺ፣ አመሰግናለሁ። መጀመሪያ እኔ የምጠይቀው ጥያቄ ሙስሊም እውነተኛ መሆኑ ወይም ደግሞ የመሐመድ ትምህርት እውነተኛ መሆኑ በምንድን ነው የምንረዳው? ለመማር እውነተኛ መልስ ካላችሁ መሐመድ እውነት ተገልጦልህ ከሆነ ምን ተአምራት አደረገለት? አላህ ምን ተአምራት አደረገለት? ለምሳሌ እኛ ሙሴ ከግብፅ ሲያወጣቸው የእስራኤል ህዝቦች ተአምራት አደረገለት። ምን አደረገለት? በትርህን ጣል አለውና ወደ እባብ ቀየረው። ብዙ ተአምራት አደረገለት። የመሐመድስ ምን ተአምራት አደረገልህ? ወይምስ ከባዶ ተነስቶ ነው? እስኪ አብራራልኝ እና ቀጥለው ጥያቄ።
እሺ፣ አዎ፣ የመሲዋን አስገቧት። አዎ፣ መጀመሪያ ደረጃ እኛ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም وما محمد إلا رسول قد خلت من قبله الرسل። መቼም ቢሆን እዚህ ያላችሁ ሙስሊሞች 1400 ሰዎች ምናልባት ሙስሊሞች ትበዛላችሁ፣ በደንብ አዳምጡ። وما محمد إلا رسول قد خلت من قبله الرسل የሃይማኖታችን መስራች አይደሉም። Even የነብይነታችን አንድ ነብይ ያለን አስመስለው አትጠይቁ። የመጨረሻ ነብይ ናቸው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ከሳቸው በፊት ብዙ ነቢያቶችን አላህ ልኮልናል። ስለዚህ የመጨረሻ ነብያችን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ናቸው። አሁን ስለ ነቢያችን ለምን ሙስሊም ካልክ ሙስሊም ስትል ከአደም ጀምሮ ያለውን እያንዳንዱን ሙሳን፣ ኢብራሂምን፣ ኢስማኤልን፣ ኢስሐቅን፣ ያዕቁብን፣ ኑሕን፣ እነ ሁድን፣ እነ ሳሌሕን ያን ሁሉን ሰው ነው እየነካ ያለው። ስለ እነዛ ሁሉ ነብይ ነው የምናወራው። ከዛ ውጭ ግን ስለ ነቢያችን ሰለም ተአምራት ከሆነ የምታወራው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በትንሹ በግርድፉና በሌጣው 1000 ተአምራቶችን እብኑ ሒባን በመጽሐፋቸው ላይ እንዳስቀመጡት፣ ከዛሊክ እብነ ተይሚያን በተወሰነ ደረጃ እንዳስቀመጡት፣ ቡርሃኑ ንቡዋ የሚልም አንድ የሁለት የእብነ ተይሚያም የሌላም አንድ ዓሊም ኪታብ አለ። በዛ ላይ ባስቀመጡት በትንሹ 1000 ከ1000 በላይ ተአምራቶች ነቢያችን ሰለላሁ ዐለይሂ ወሰለም ሰርቷል። ከተአምሮቻቸው መካከል ነቢያችን ሰለላሁ ዐለይሂ ወሰለም ሙሽሪኮች መጥተው አንተ ትክክለኛ እውን እንደምትናገረው እንደምታወራው የአላህ መልእክተኛ ሆነ ከሆነ ጨረቃን እንዲከፈል አድርግ አሉት። ጨረቃን ለሁለት እንዲከፈል አድርግልን። ነቢያ ሰለላሁ ዐለይሂ ወሰለም አላህ ላዱዓ አድርገው ጨረቃ እንዲከፈል አድርገው አላህ ሱብሓነሁ ወተዓላ اقتربت الساعة وانشق القمر አለ። ሰዓቲቷም ተቃረበች፣ ፀሐይም ጨረቃም ለሁለት ተጋመሰች አለ። ጨረቃ የተጋመሰላቸው ናቸው። ወሐታ እነዚህ ሰዎች ምን አደረጉ? ጨረቃው ሲገመስ ሲሕር ተሰርቶበን ይሆናል አሉና ሲጓጓዙ የነበሩ ሰዎችን ጠርተው፣ ሲጓጓዙ የነበሩ በመንገድ ነጋዴዎችን ጠርተው እናንተ ይሄ ነገር አይታችኋል እንዲህ ሲሏቸው አዎ አይተናል ብለው የመሰከሩበት ሁኔታ አለ። በትንሹ ስንነሳ ይህን ተሰጥቷል። እንዲሁም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከተአምሮቻቸው መካከል ትልቁ ተአምር በእጃችን የሚገኘው መለኮታዊ የአላህ ሱብሓነሁ ወተዓላ ቃል ወሁወል ቁርአን፣ ቁርአን ነው ትልቁ ተአምራቸው ነቢያችን ሰለላሁ ዐለይሂ ወሰለም። ምክንያቱም በውስጡ ብዙ ነገርን ያቀፈ ስለሆነ ማለት ነው። እንዲሁም ነቢያችን ሙሐመድ ሰለም ከተአምራቸው መካከል ምን ነበረ ካልን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከእጃቸው ውሃ ይፈልቅ ነበረ። ሰዎችን አህሉ ሱፋዎችን አቡ ሁሬራ ረዲየላሁ አንሁ ተርቦ ና ብለው አቡ ሁሬራን አስገብተውት አንድ ወተት ተገኘ፣ የሚጠጣበት ትንሽ ወተት ማለት ነው። ከዛ ሂድ የአባ ሂር አሉት፣ ሂድና አህሉ ሱፋዎችን ጥራቸዋል። አህሉ ሱፋ የሚባሉት በመስጂድ ዳር የሚቀመጡ፣ መስጂድ ውስጥ የሚቀመጡ፣ በቃ ዛሂድ ሆነው የሚኖሩ ህዝቦች ናቸው። በጣም ብዛት አላቸው፣ ረሀብተኞች ናቸው። እነዛን ሁሉ ህዝቦች አምጥተው ሁሉም እስኪጠግብ ድረስ ይጠጣል አሉ። በቃ አለቀ ብዬ እስክፈራ ድረስ አለ። አንዲት እቺ መጎንጫ በትንሽ እቃ የሆነችን ወተት አላህ ሱብሓነሁ ወተዓላ በረካ የማድረግ፣ እንዲሁም አላህ ሱብሓነሁ ወተዓላ إذ تستغيثون ربكم فاستجاب لكم ከመላኢካ መላኢኮች፣ መላኢኮች ማለት መላእክቶች ማለት ነው። ከመላእክቶች ጦር አላህ ሱብሓነሁ ወተዓላ ውጊያ ላይ ሲወጡ ሙእሚኖችን በነቢያችን ሰለም አማካኝነት ከመላኢኮች ጦር ያመጣላቸው ነበር። ስለዚህ መላኢኮችን እናወርድላቸው ነበር ይላል። እንዲሁም إذ يغشيكم النعاس ደክሟቸው ደግሞ ወደ ጦርነት ሄደው ሲደክማቸው አላህ ሱብሓነሁ ወተዓላ በሳቸው በዱዓ ዝናብ ያዘንብላቸው ነበር። ውሃን የሚያገኙበት method ማለት ነው። እና ይህን የመሳሰሉ በጣም ብዙ ተአምራቶች አሉ። ያው እኔም ጠቅሼ አልጨርሰው፣ እውቀቴም የተገደበ ነው።
መጀመሪያ
ተአምራት ግን መስፈርት አይደለም። ክርስቲያን ከይቅርታ ጋር ተአምራት ግን መስፈርት አይደለም።
ለማወቅ አዎ መስፈርት አይደለም፣ ግን መጀመሪያ የተገለጠለት አካል ማን ነው? ለመሐመድ?
ለነቢያችን ሰለም وهو جبريل، يا جبريل أنا يا محمد أنا جبريل وأنت رسول الله ብሏቸዋል። እኔ ጅብሪል ነኝ፣ አንተ ደግሞ የአላህ መልእክተኛ ነኝ ብሏቸዋል። وكذلك ወረቃ ብን ኑወይፊል ለነቢያችን ሰለም
እኔ ጅብሪል ነኝ የአላህ መልእክተኛ ነኝ የሚል አለ።
أنا جبريل وأنت رسول الله ብሏቸዋል። እንዲሁም አላህ ደግሞ ቁርአን ላይ ተናገ ቁርአን ላይ የተቀመጠ ነገር ነው። نزل به الروح الأمين ብሏል።
ቁርአን እንዴት ነው የመጣ? እንዴት ነው የሚመጣ ቁርአን?
ቁርአን በጅብሪል አማካኝነት ለነቢያችን መሐመድ ሰለም በጅብሪል አማካኝነት ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም።
ስርዓቱ የማን ነው? ስርዓቱ?
ቁርአኑን አላህ ነው ያወረደው። የአላህ ቃል ነው፣ የአላህ ንግግር።
የጻፈው ማን ነው? የጻፈው ማን ነው?
የጻፈው ደግሞ ነቢያችን መሐመድ ሰለም በዋነኝነት ደረጃ ዘይድ ብን ሳቢት ነው። ነቢዩ ሰለም ልክ አንድ የቁርአን አያ ሲወርድ ዘይድ ብን ሳቢትን ጻፍ ይሉት ነበር። كما ذكر في الحديث أن النبي صلى الله عليه وسلم يقول: ضعوا هذه في سورة التي يذكر فيها كذا وكذا፣ ይህንን አያ እንደዚህ እንደዚህ ቦታ የተባለበት ቦታ አስገቡት፣ ይሄንን እንደዚህ እንደዚህ ቦታ የተባለበት አስገቡት እያሉ ያጽፉ ነበር። መጻፊያና እንትን ይዞ እንዲመጣ ንገሯል። እሳቸው መጽሐፍን ማንበብ አይችሉም።
እና ማንበብና መጻፍ ካልቻለ እንዴት ቁርአን ወደ እሱ ወረደ? ሌላ ሰው ያልነበረ ማለት ነው።
على قلبك ነው የሚለው አላህ ሱብሓነሁ ወተዓላ። ማንበብና መጻፍ አለመቻላቸው ራሱ ሒክማ ነው። ምክንያቱም ማንበብና መጻፍ ቢችሉማ በጊዜ የነበሩ ሰዎች ይሄ የጽፎና አንብቦ ያመጣው ነው ይላሉ። አንደኛ። ሁለተኛ ደግሞ በጊዜው የነበሩ ሰዎች አብዛኞቹ ያልተማሩ ህዝቦች ነበሩ። በመጽሐፍ ደረጃ ያሉት በጣም የተወሰኑ ሰዎች ነበሩ። ስለዚህ ነቢያ ስ ሰለም ያንን ነገር ተምሮ ቢሆን ኖሮ የተለያዩ የሆኑ ቁርአን የሚያመጣቸው argument ኦች አሉ። ለምሳሌ قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا ይላል። የሚገርም ቃል ነው። አላህ ሱብሓነሁ ወተዓላ ምን ይላል? አጋንንቶችም ሆኑ ሰዎች ተሰብስበው ይህንን ቁርአን የሚመስል የዚህን ቁርአን አምሳያ እናምጣ ቢሉ لا يأتون بمثله ولو كان بعضهم لبعض ظهيرا፣ አንደኛው ለአንደኛው ሰነድ ተደጋጋፊ ቢሆን ራሱ ይህንን ቃል የመሰለ አያመጡም ይላል። አይ ከቻላችሁ አንድ አያ አንድ መስመር አምጡ ይላል። ስለዚህ እነዚህን argument ኦች በቀላሉ እነሱ አይ እሱ የተማረ ነው፣ እኛ ደግሞ ያልተማርነን፣ ለዛ ነው ማምጣት ያልቻልነው ብለው argument ኡን መፍታት ይችሉ ነበር። ነገር ግን ያንን ስለማይችሉ ነው። ምን አልከኝ?
ካላህ ተነጋግረ ያውቃል መሐመድ? እንደ እንደ ብዙ ነቢያቶች?
ነቢያችን መሐመድ አይ ማንም ነቢይ ከአምላክ ጋር አልተገናኘም፣ አልተነጋገረም except ሙሳ ዓለይሂ ሰላም። እንደ Bible ኡ ከሄድን ደግሞ ሙሳ ዓለይሂ ሰላም ራሱ ዕብራውያን ላይ ከመላእክት ጋር የተነጋገረ ይላል። በሲና ተራራ ከመላእክት ጋር ተነጋግሯል ይላል። እሱ ሌላ ጊዜ ያሳይሃለሁ። እንደ Bible ኡ ከሄድን ማለት ነው። እንደ ቁርአን ግን በሲና ተራራ ላይ አላህ ሱብሓነሁ ወተዓላ ሱረቱ ጣሃ ላይ إنني أنا الله لا إله إلا أنا فاعبدني ብሎ እንዳናገረ ይናገራል ቁርአን ላይ። ነቢያችን ሙሳ ዓለይሂ ሰላምን አላህ አናግሯቸዋል።
አንድ የመጨረሻ አልጠይቅም። የአቡ ሀይደር ትምህርት ትቀበለዋለህ?
አቡ ሀይደር ኡስታዝ ነው። ኡስታዝ አቡ ሀይደር ነው።
አንድ ቪዲዮ ምን ብለህ ነበረ? ጂኒ ወንድም አለኝ እህትም አለችልኝ ስልክን ይደውልልኛል ብለህ ተናግረህ ነበረ።
ችግር የለውም።
ትቀበለዋለህ? ይሄ
ስልክ ሲደውልለት አልነበረም አጠገቡ። ምን አልከኝ?
ወንድም ያለኝ አለ። ወንድምና እህት አለችልኝ። ጂኒ እህታችን ናት፣ ወንድማችን ነው፣ ወሲብም ያደርገናል ብለዋል።
አላለም። እሺ አንድ አዳምጠኝ፣ በቃ እኔ ልቀጥልልህ ሀሳቡን ልንገርህ። የጂኒ ወንድምና እህት አለ። نعم፣ የጂኒ ወንድምና እህት አለ። ያ ማለት ወንድምና እህት ማለት ምን ማለት ነው? አማኞች አሉ።
ጠላታችስ ማን ነው? ጠላታችሁ ማን ነው?
አዎ ጠላታችን ይሄ ነው እኮ አሁን ይሄንን ጅን ማለት ፍጥረት ነው። ጅን ማለት ፍጥረቶች ናቸው። ፍጥረቶች ማለት ምን ማለት ነው? ሶስተኛ dimension ላይ ያሉ ፍጥረቶች ናቸው። አሁን ሳይንስ እየደረሰበት ያለው ትንሽ ግኝት አለና ቆይ ላስረዳ አንዴ። ስለዚህ third dimension ላይ ካሉት ውስጥ ከነሱ ጅን ከሚባሉት ውስጥ ሁለት አይነት ነገር አለ። አንደኛው እነዛ ጅኖች ራሱ ከጅኖች መካከል وأنا منا المسلمون ومنا القاسطون፣ ከኛ መካከል ያመኑም ያላመኑም አሉ። እንደኛው አማኞችም የማያምኑም አሉ። እንደኛ የሆነ የራሳቸው life አላቸው። ስለዚህ የማያምኑ አካላቶች ለእኛ ጠላቶች ናቸው። ጠላት ደግሞ ሲባል እኛ ጠላታችን የሚሆነው አላህ ሱብሓነሁ ወተዓላ ቁርአን ላይ እንደሚናገረው شياطين الإنس والجن፣ ከሰውም ከአጋንንትም ሰይጣኖች አሉ። ሰይጣን ማለት ባህሪ ነው፣ ግብር ነው፣ ስራ ማለት ነው። ከአላህ ራህመት የራቀ ራሱን በጣም ያካበደ ማለት ነው። ስለዚህ የእኛ ጠላቶቹ መጥፎ የሆኑት ናቸው። ጠላቱ መጥፎ ያልሆኑት ግን ለእኛ ጠላት አይደለም። ልክ እንደ ተአምረ ማርያም ላይ ቅድም እያነሳሁት ነበረ። ተአምረ ማርያም 36ኛው ተአምር ቁጥር 6 ጀምሮ ስትመለከተው ወፍጮ ምናምን እንዲያስፈጭ ታደርገው ነበር። Even እንደውም ዲያብሎስን አገልግሎ የለ እንዴ መነኮሳቶችን ምን ትላለህ አንተ? በማርያም አማካኝነት አገልግሏል እኮ መነኮሳታቸው ጤፍ እያስፈጨ ምናምን ያመጣላቸው ነበር። ተሽቀጥል።
እኔ አላውቅም፣ ግን መጀመሪያ ጂኒ ከመላክ ነበር አይደል? እቺ ታምናለህ?
አልነበረም።
አይ፣ እንደ እስልምና እንደዛ አልነበረም። ጂኒ የራሳቸው የሆነ ፍጥረት አላቸው። አላህ ሱብሓነሁ ወተዓላ ሱረቱል ሒጅር ላይ ولقد خلقنا الإنسان من صلصال من حمإ مسنون ካለ በኋላ والجان خلقناه من قبل من نار السموم ይላል። አጋንንቶችን ከምን ፈጠርናቸው? ከሚንቀለቀል እሳት ፈጠርናቸው ይላል አላህ ሱብሓነሁ ወተዓላ። መላኮች ደግሞ የተፈጠሩት ከምንድን ነው? ከብርሃን ነው፣ ከኑር ነው። አጋንንቶች መልአክ አይደሉም። መልአክና አጋንንት የተለያዩ ነገራቶች ናቸው። የወደቁ መላእክት ናቸው ብለን አናምንም እኛ ሙስሊሞች።
እሺ፣ ይህንን ሁሉ እውነት መሆኑ መስረጃ ምንድን ነው? ማለት ተረት ተረት ቢሆንም ይህንን ንግግር ተረት ተረት በሆነ መስረጃ ምንድን ነው?
ተረት ተረት
ለምሳሌ አንተ አንድ ነገር አንተ ለምሳሌ በቃ እኔ እፈልገዋለሁ፣ ላላህ እፈልገዋለሁ ብትል ምን አድርገህ የሚገለጥልህ ይችላል? ይገለጥልሃል። ለምሳሌ በክርስቲያን አለ ማለት መስፈርቶች አሉ የምታደርገው ነገሮች። በሙስሊምስ እኔ ለምሳሌ ሙስሊም ተቀበል ብትለኝ ከሆነ እኔ የንግግር ሁሉ ስህተት መሆኑ ነው ማምነው፣ ግን እውነት መሆኑ ምን ብዬ ነው ማምነው? እንዴ ማለት ምን ብላችሁ ነው? ምን መስረጃ አላችሁ? በምንድን ነው የምታምኑት? ይህን ሁሉ ውሸት ቢሆን ነው እውነት ነው ማለት መስፈርቱ ምንድን ነው?
ጥሩ ጥያቄ፣ ጥሩ ጥያቄ። በመጀመሪያ ደረጃ አምላክ ለማንም አይገለጥም። አምላክን ሊያየው ማንም የተገባ አይደለም። አላህ ሱብሓነሁ ወተዓላ ሱረቱ ሹራ ላይ የሚያስቀምጥልን ነገር ያ ነው። ያው ልክ እንደ Bible ኡ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ማንም በማይመለከተው ብርሃን እንዳለ አንድስ እንኳን እንዳላየው ይናገራል። አምላክ ሊታይ አይችልም፣ ሊገለጥ አይችልም። ግን sense ህን ስለገባኝ ጥያቄው ምንድን ነው? ይሄ የምትኖረው ህይወት ትክክለኛ ህይወት መሆኑ እንዴት ማረጋገጥ ትችላለህ ነው። አንደኛ ተረት ላለመሆኑ በጊዜው ያሉ ሰዎች إن هو إلا أساطير الأولين ብለው ተናግረው ነበር። ይሄ ከዚህ በፊት ሲነገሩ የነበሩ ተረት ተረቶችን ይዞ የመጣው ይሄ ሙሐመድ የሚባለው ከዚህ በፊት የነበሩ ተረቶችን ይዞ የመጣው ብለው ውድቅ ሊያደርጉበት ሞከሩ። ግን አላህ ሱብሓነሁ ወተዓላ በተመሳሳይ ደረጃ አይ እንደዚህ አይነት ተረት የለም። ምን አይነት ተረት ነው የምታወሩት? ስለ ሰው ህይወት የሰው ልጅ ሽንት ቤት ገብቶ ሲወጣ፣ ሲተኛ፣ ሲነሳ፣ ሲራመድ፣ ሲንቀሳቀስ አጠቃላይ ያለውን የህይወት ደረጃ የሚተነትንና የሚያስረዳ አንድም ተረት የለም። በዛ ደረጃ ነው ውድቅ የተደረገው። አንደኛ። ሁለተኛ ደግሞ እስልምና እንዲህ እስልምና ላይ ያለው ህይወት እኮ ከባድ ነው። በጣም የሚገርም ህይወት አለ እስልምና ውስጥ። ያው ሞክሩት ነው ምለው። ከማንም አካል ውስጥ ማንም ጋር የማታገኘውን ህይወት እስልምና ላይ ማግኘት ትችላለህ። ያ ደግሞ ልክ እንደ አማኙ sense የሚለይ ነገር ነውና ከዛ አንጻር ነው ያው አጠቃላይ በመመርመር እንትን ማየት ትችላለህ። ከዛ ውጭ ሰፊ ነው ርዕሱ ራሱ አሁን ያነሳው ጥያቄ ነው። በግርድፉና በሌጣው አብዱልከሪም ዛህሩን እና ማሩን follow አድርጓቸው። በተለይ ከታች ማሩ።
ሌላ ዝባዝንኪ እንትን አትበይብኝ በአላህ።